በስጋት ሲጠበቅ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻይና የጠፈር ግብረ ኃይል ዛሬ ይፋ አድርጓል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር የዋሉት በዓለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው ተብሏል። ዜናው በዝርዝር። የቱርኩ ፕሬዝዳንት ራቺብ ጣይብ ኤርዶሃን በኢየሩሳሌም ለተቀሰቀሰው አመፅ እስራኤልን ወቀሱ። ፕሬዝደንቱ በትዊተር ባሰራጩት መልእክት በሙስሊሞች ላይ የሚደርስ ማንኛውም ጥቃት በእኛ ላይ እንደማድረስ ይቆጠራል ሲሉ እስራኤልን ተችተዋል። ቱርክ ውስጥ እስራኤልን በመቃወም በርካታ የተቃውሞ ሰልፎች መካሄዳቸውንም የቱርክ የመገናኛ ብዙኃን ዘግበዋል። ከቱርክ ሌላ ሱዳን፣ ሞሮኮ፣ ባህሬንና የተባበሩት አረብ ኤሚሬቶች የእስራኤልን እርምጃ ኮንነዋል። በኢየሩሳሌም የተቀሰቀሰው አመፅ ዛሬም እንደቀጠለ ነው። በፍልስጤማውያንና በእስራኤል ፖሊሶች መካከል ለዛሬ እሁድ አጥቢያ በነበረ ግጭት ቢያንስ 80 ሰዎች መጎዳታቸውን የፍልስጤም ቀይ ጨረቃ ማህበር አስታውቋል። ከተጎጂዎቹ መካከል ህጻናት ይገኙበታል። ከእስራኤል ፖሊስ በኩል ደግሞ አንድ ሰው መጎዳቱ ተገልጿል። የግጭቱ መንስኤ እስራኤል በረመዳን የጾም ወቅት ፍልስጤማውያንን ወደ ጥንታዊቷ ከተማ የተወሰኑ ክፍሎች እንዳይገቡ መከልከሏ ያስነሳው አመጽ ነው። ከዚህም ሌላ በምስራቅ ኢየሩሳሌም የሚገኙ የፍልስጤም ቤተሰቦች በግዳጅ ለአይሁድ ሰፋሪዎች እንዲለቁ መታቀዱ ተቃውሞ እንዲባባስ ማድረጉ ተዘግቧል። በስጋት ሲጠበቅ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። የቻይና መንግስታዊ የቴሌቪዥን ጣቢያ ሲሲቲቪ እንደዘገበው የቻይናው ላንገር ማርች 5 ቢ የተባለው ሮኬት ስብርባሪ የማለዲቭስ ደሴት አቅራቢያ ህንድ ውቅያኖስ ላይ ወድቋል። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻይና የጠፈር መርሃ ግብር ዛሬ ይፋ አድርጓል። ለቀናት ከቁጥጥር ውጪ መሆኑ ሲነገር የነበረው ሮኬት ሰዎች የሚኖሩበት አካባቢ ወድቆ ከፍተኛ ጉዳት እንዳያስከትል ባለሙያዎች ስጋታቸውን ሲገልጹ ነበር። ህንድ ውቅያኖስ ላይ ከመውደቁ በፊት ለመጨረሻ ጊዜ በመካከለኛው ምስራቅ ሀገራት አካባቢ መታየቱ ተዘግቧል። የዩናይትድ ስቴትሱ የጠፈር ምርምር ማዕከል ናዛ ኃላፊ ቢል ኔልሰን ቻይናን በግልጽ ተችተዋል። ኔልሰን ወደ ጠፈር ሮኬት የሚልኩ ሀገራት ሊደርሱ የሚችሉ የአደጋ መጠን ክፍተቶችን ሊቀንሱ ይገባል፣ ቻይና እንደዚህ አይነት እርምጃ ከመውሰዷ በፊትም በግልጽ ማሳወቅ ይገባት ነበር ብሏል። ኃላፊው አያይዘውም ሀገሪቱ ከጠፈር ለሚመለሱ የሮኬት ስብርባሪዎች ኃላፊነቷን አልተወጣችም ሲሉ ወቅሰዋል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገ ወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር የዋሉት በዓለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው ተብሏል። መሳሪያው በቁጥጥር ስር መዋሉን ያስታወቀው ተቀማጭነቱን ባህሬን ያደረገው የዩናይትድ ስቴትስ አምስተኛው የባህር ኃይል ጦር ነው። እንደ ባህር ኃይሉ መረጃ ከሆነ መርከቡ ላይ በደርዘን የሚቆጠሩና ሩሲያ የተመረቱ ሚሳኤሎች ተገኝተዋል። ከዚህም ባሻገር በሺዎች የሚቆጠሩ ቻይና የተመረቱ ጠመንጃዎች፣ በመቶዎች የሚቆጠሩ የእጅ ቦምቦችና አውቶማቲክ የጦር መሳሪያዎች በቁጥጥር ስር ውለዋል። በህገወጥ መንገድ በጉዞ ላይ የነበሩት እነዚህ የጦር መሳሪያዎች ከየት እንደመጡና ወዴት እየተወሰዱ እንደሆነ ግን ገና እየተጣራ መሆኑን ነው ዘገባው ያመላከተው። አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ጀርመን ውስጥ ከኮሮና ያገገሙና ሙሉ ክትባት የወሰዱ ሰዎች ከዛሬ አንስቶ የተሻለ ነጻነት ተጎናጸፉ። በዚህም መሰረት እነዚህ ሰዎች ከሌሎች ሰዎች ጋር በቤት ውስጥ እንደልባቸው መገናኘትም ይሁን ከሰዓት እላፊ በኋላ መንቀሳቀስ ይፈቀድላቸዋል። ከዚህም በተጨማሪ እንደ ጸጉር ቤትና ቡቲክ የመሳሰሉ ሱቆች ለመግባት ከኮሮና ነጻ መሆናቸውን የሚያሳየውና ለ24 ሰዓታት ብቻ የሚያገለግለው የምርመራ ውጤት አያስፈልጋቸውም። አንዳንድ የፖለቲካና የፖሊስ ተወካዮች ግን ሰዎች የተሻለ መብት ለማግኘት ሲሉ ማጭበርበር ሊያካሂዱ ይችላሉ የሚል ስጋታቸውን እየገለጹ ነው። እንደ የተዛማጅ ተዋሲ ጉዳዮችን የሚያጠናው ሮበርት ኮህ ተቋም ከሆነ ጀርመን ውስጥ እስካሁን ሙሉ ክትባት ያገኘው ሰው ቁጥር 9.1% ያህሉ ነው። 32.3% ያህሉ ደግሞ የመጀመሪያውን ዙር ክትባት አግኝቷል።
ህንድ ውስጥ የኮሮና ወረርሽኝ ሁኔታን ከግምት በማስገባት በጠቅላይ ሚኒስትር ናሬንድራ ሞዲ ላይ በሀገር አቀፍ ደረጃ እገዳ እንዲጣል የሚደረገው ግፊት እየጨመረ ነው። ሞዲ ግን ኢኮኖሚው ላይ የሚያስከትለውን ቀውስ በመፍራት እስካሁን እገዳውን ከመጣል መቆጠባቸው ነው የተነገረው። እንደዛም ሆኖ በአገሪቱ ኮሮናን ለመከላከል የሚወሰዱ እርምጃዎችን የሚያጠናክሩ ግዛቶች ቁጥር ጨምሯል። ሞዲ ሃይማኖታዊ በዓላትንና ዋና ዋና የፖለቲካ ዝግጅቶችን እንደ ቀድሞ እንዲከናወኑ በችኮላ ፈቅደዋል በሚል ይተቻሉ። የጤና ጥበቃ ሚኒስቴር በተከታታይ ለአራተኛ ቀን ከ400 ሺህ በላይ ሰዎች በኮሮና መያዛቸውንና ከ4 ሺህ በላይ ሰዎች መሞታቸውን ይፋ አድርጓል። እንደዛም ሆኖ በበሽታው የተጠቁ በርካታ ያልተመዘገቡ ሰዎች ስለሚኖሩ ትክክለኛው ቁጥር ከዚህ የባሰ ሊሆን እንደሚችል ባለሙያዎች ይናገራሉ። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የቱርኩ ፕሬዚዳንት ራቺብ ጣይብ ኤርዶሃን በኢየሩሳሌም ለተቀሰቀሰው አመጽ እስራኤልን ወቀሱ። ከቱርክ ሌላ ሱዳን፣ ሞሮኮ፣ ባህሬንና የተባበሩት አረብ ኤሚሬቶች የእስራኤልን እርምጃ ኮንነዋል። በስጋት ሲጠበቅ የነበረው የቻይናው ሮኬት ስብርባሪ ህንድ ውቅያኖስ ላይ ወደቀ። አብዛኛው የሮኬቱ አካልም ወደ መሬት ከባቢ አየር ሳይገባ ተቃጥሎ ወድሟል ሲል የቻይና የጠፈር መርሃ ግብር ዛሬ ይፋ አድርጓል። የዩናይትድ ስቴትስ የባህር ኃይል ጦር በአረብ ባህር ላይ በህገወጥ መንገድ ሲዘዋወሩ የነበሩ የጦር መሳሪያዎችን በቁጥጥር ስር መዋሉን የፈረንሳይ ዜና ምንጭ ዘገበ። ቻይናና ሩሲያ ሰራሽ የሆኑት የጦር መሳሪያዎች በቁጥጥር ስር የዋሉት በዓለም አቀፍ የውሃ ክልል ውስጥ ከነበረ አንድ መርከብ ላይ ነው። ዜናው የእስካሁኑ ነበር።
ለዜናው ልደት አበበን አመሰግናለሁ። አድማጮቻችን፣ ስርጭታችን አሁንም እንደቀጠለ ነው። በፌስቡክ የቀጥታ ስርጭታችን በርካታ አድማጮቻችን ሰላምታችሁን እያደረሳችሁን ትገኛላችሁ። እኛም ከልብ እናመሰግናለን። ሰላም ይብዛላችሁ እንላለን። ከዚያም በተጨማሪ በተለይም ዛሬ በአዲስ አበባ ከተማ መስቀል አደባባይ አካባቢ ስለሆነው ሁነት መረጃዎችን ብታደርሱን የሚል ጥያቄዎችን በስፋት እየደረሱን ይገኛሉ። ነገር ግን የዜና ሰዓታችን እስኪደርስ ድረስ መስቀል አደባባይ አካባቢ ስላለው ሁነት ትክክለኛው መረጃ አልደረሰንም። መረጃው እንደደረሰን ግን ለአድማጮቻችን የምናደርስ ነው የሚሆነው። ለዚህም ደግሞ ይቅርታ እንጠይቃለን። አሁን ወደ ተከታዩ ዝግጅታችን ነው የምንሻገረው። የንወያይ መሰናዶ ነው። የሽብርተኝነት ፍረጃው መፍትሄ ወይስ አግላይነት በሚል ርዕሰ ጉዳይ የተሰናዳው የዛሬው የንወያይ ዝግጅታችን በርካታ ፖለቲከኞችን የጋበዘችበት አዜብ ታደሰ ናት። ዝግጅቱ እንዲህ ተሰናድቷል። በድጋሚ መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምን ሰነበታችሁ። በኢትዮጵያ የተለያዩ አካባቢዎች የሚፈጸመው ግድያና መፈናቀል አሳሳቢ ደረጃ ላይ ደርሷል የሚሉ የተለያዩ አካላት መንግስትን እየወቀሱ ነው። በትግራይ የሚታየው የሰብአዊ መብት ጉዳይ እንዳሳሰባቸውም የተለያዩ ዓለም አቀፍ ድርጅቶች መግለጫ እየሰጡ ነው። በሀገሪቱ የሚደርሰውን የመብት ጥሰትና ግድያ እንዲሁም መፈናቀልን በሀገር ውስጥ ያሉ የሰብአዊ መብት ድርጅቶችም አውግዘውታል፣ ስጋታቸውንም ገልጸዋል። ሆኖም የሰብአዊ መብት ተከራካሪ ድርጅቶች እስካሁን ይፋ የሚያደርጓቸው ማስጠንቀቂያዎች ከወረቀት ባለፍ ምንም አይነት መፍትሄን ያስገኘ አይመስልም። የኢትዮጵያ የሕዝብ ተወካዮች ምክር ቤት ለግድያና መፈናቀል በአጠቃላይ ለሰብአዊ መብት ጥሰት ተጠያቂ ያደረጋቸውን ህወሓትና ሸኔ የተባለውን ቡድን ሚያዝያ 29 2013 ዓ.ም ሽብርተኛ ሲል ፈርጇል። የእነዚህ ሁለት ድርጅቶች በሽብርተኝነት መሰየም በሀገሪቱ የሚደርሰውን ግድያና መፈናቀል ለማስቆም መፍትሄ ይሆን ይሆን? ውሳኔውስ ኢትዮጵያ ከምትከተለው የለውጥ ጉዞ ጋር አብሮ ይሄዳል? ዛሬ የምንወያይባቸው አንኳር ነጥቦች ናቸው። በዚህ ነጥቦች ላይ እንዲወያዩ የጋበዝናቸው አቶ ኃይሉ አዱኛ የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ምክትል ስራ ኃላፊ፣ ኢንጂነር ይልቃል ጌትነት የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ከፍተኛ አመራር፣ ዶክተር አወል አሎ የኢትዮጵያን ፖለቲካ በቅርበት የሚከታተሉ በብሪታንያ ኪል ዩኒቨርሲቲ የሕግ መምህር፣ እንዲሁም አቶ በፈቃዱ ኃይሉ በሰብአዊ ጉዳዮች ላይ የሚሰሩ የፖለቲካ ተንታኝ ናቸው። ተወያዮች ሀሳባችሁን ለማጋራት ስለቀረባችሁ በማመስገን ወደ መጀመሪያው መወያያ ነጥቤ አልፋለሁ። መንግስት ህወሓትና ሸኔ ባለው ቡድን ላይ ሽብርተኛ ሲል መፈረጁን እንዴት አገኛችሁት? ከአቶ ኃይሉ አዱኛ ጀምራለሁ።
አመሰግናለሁ። እንግዲህ እንደሚታወቀው ሀገራችን ባለፉት 3 ዓመታት የፖለቲካ ለውጥ ሂደት ውስጥ ነበረች። በዚህ የፖለቲካ ሂደት ውስጥ ለውጥ ውስጥ ደግሞ የተለያዩ የፖለቲካ ተዋናዮች ወደ ሀገር ውስጥ እንዲገቡ ተደርጓል። በትጥቅም ከትጥቅ ውጪ የሚታገሉ የፖለቲካ ኃይሎች እዚህም የህግ ማሻሻያዎች ተደርገው በሽብርተኝነት የተፈረጁ የፖለቲካ ኃይሎች ወደ ሀገር ቤት እንዲገቡ ተደርጓል። በዚህ የፖለቲካ ለውጥ ውስጥ እንግዲህ በትጥቅ ሲታገሉ ከነበሩት አንዱ ኦነግ አንድ ነው፣ ኦብነግ ሁለት ነው፣ ሶስተኛው ደግሞ አርበኞች ግንቦት ሰባት ነበር። እነዚህ በትጥቅ ሲታገሉ የነበሩት በተመቻቸው የፖለቲካ ምህዳር ውስጥ ሀሳባቸውን አደርጅተው የሰላማዊ የፖለቲካ ትግል እንዲያካሂዱ ተመቻችቶ ነበር። ይሁን እንጂ ከነዚህ ቅድም ከጠቀስኳቸው ሶስቱ ፖለቲካ ድርጅቶች ሁለቱ ኦብነግና ግንቦት ሰባት የፖለቲካ ፕሮግራም ቀርጾ ራሳቸውን ካለው የፖለቲካ ሁኔታ ጋር adjust አድርጎ እየተንቀሳቀሱ ያሉ የፖለቲካ ኃይሎች ናቸው። ይሁን እንጂ ኦነግ አዲስ አበባ በገባ ማግስት አንደኛው ክንፍ በሰላማዊ የፖለቲካ ትግል የሚሳተፍ ሲሆን፣ ሁለተኛው ደግሞ ትጥቅ ሳይፈታ ረዘም ላለ ጊዜ በዱር ራሱን እያደራጀ ይዞታዎችንም ደግሞ እያስፋፋ የመንግስት መዋቅሮችን ቀስ በቀስ ደግሞ እያፈረሰ የመጣ፣ ይሄኛውም በተለያየ mechanism ልንፈታው ብዙ ሞክረናል። በሽምግልና፣ በአባ ገዳዎች፣ በአደ ሲንቄዎች እንዲፈታና ወደ ሰላማዊ የፖለቲካ ትግል እንዲገቡ ብዙ ጥረቶችን አድርገናል። ጥረቶችን ካደረግን በኋላ ግማሹ ትጥቅ ፈቶ እንዲገባ ተደረገ። ባለው የመንግስት መዋቅርም ደግሞ ተሳትፎ እንዲያደርጉ ተደርጎም ነበረ ማለት ነው። ትጥቅ ፈቶ ለገቡት ወደ ሲቪል እንዲገቡም ሁኔታዎች ተመቻችቶ ይሄ ሁሉ ስራ ቢሰራም ሌላው አካል ግን በህገወጥ መንገድ የመንግስት መዋቅርን እያፈረሰ፣ ማፍረስን ብቻም ሳይሆን የመንግስት አመራሮችን ግድያ፣ ማፈን፣ ማፈናቀል ወደ መሄድ ሄደ ማለት ነው። እንግዲህ ብዙ ጥረቶችን ካረግን በኋላ እንደሚታወቀው ሸኔ የሚባለው ከህወሓት ጋር ባለው ቁርኝነት የተለያዩ በብሔር ብሔረሰቦች ላይ መጀመሪያ በኦሮሞ ህዝብ ላይ አሰቃቂ ግድያ ሲፈጽም ነበረ። ከዛም ማፈናቀሎችን ብሔር ከብሔር ሃይማኖት ከሃይማኖት ሲያጋጭ የአሰቃቂ ግድያዎችንም ደግሞ ሲፈጽም የነበረ አካል ነው። በዚህ ሂደት ውስጥ ያልተሳካና ያው ወደ ስርዓት አልበኝነትና አገሪቷን ወደ ማፍረስ የሄደ አንዱ የኦነግ ሰራዊት ክንፍ ነው ማለት ነው። በትጥቅ የሚታገል ነው። ሌላኛው ይሄ ህወሓት ነው። ህወሓት እንደሚታወቀው እንግዲህ ከዚህ አፈንግጦ ወደ መቀሌ ከመሸገ በኋላ ከነዚህ ቅጥረኞች ጋር ሆኖ አገርን ሲያምስ የነበረ፣ መፈናቀሎችን፣ ግድያዎችን፣ የፖለቲካ ግድያዎች ሲያካሂድ የነበረ ድርጅት ነው። መጨረሻ ላይ ደግሞ ሁላችንም እንደምናውቀው ሰሜን እዝ ላይ በሌሊት ጥቃት ፈጽሞ በ45 ደቂቃ ውስጥ በፈጀው ኦፕሬሽን ሰሜን እዝን በትኛለሁ ብሎ በራሱ ቴሌቪዥን ወጥቶ የተናገረና የሀገር መከታ የሆነውን የሉዓላዊነታችን መገለጫ የሆነውን የብሔራዊ መከላከያ ሰራዊታችን ላይ ጥቃት የፈጸመ፣ ኢትዮጵያንም ደግሞ ለሌላ ታሪካዊ ጠላቶቻችን በሯን ከፍቶ የሰጠ ኃይል ስለሆነ እነዚህ ሁለቱ ድርጅቶች ኢትዮጵያን እንዳትረጋጋ፣ ሰላም እንዳይመጣ፣ ልማቷ እንዳይቀጥል የሚያደርጉና ህዝቦችን ሲያፈናቅሉና እያፈናቀሉ ያሉ ስለሆኑ አሁን ነገርየው ዘገየ ካልተባለ በስተቀር እነዚህ ድርጅቶች ተግባራቸውን ስናይ ከአሸባሪዎች በላይ ነው። የፈጸሙት ዘግናኝ ግድያ ከአሸባሪ ከአልቃይዳ ከምንለው ከአልሸባብና ከቦኮ ሐራም ያልተናነሰ ግድያዎችንና ማፈናቀሎች የፈጸሙ ስለሆነ በአሸባሪነት መፈረጃቸው ትክክል ነው። መፈረጃቸው ደግሞ ከተግባር መነጭ ስለሆነ ነው።
ዶክተር አወል አሎ፣ መንግስት ህወሓትና ሸኔ የተባለውን ቡድን ሽብርተኛ ሲል መወሰኑን እንዴት አገኙት?
እኔ በመሰረቱ ከዚህ በፊት መንግስት እንደ መንግስት የተወሰኑ በፖለቲካ አመለካከታቸው የማይወዳቸውን ኃይሎች ለይቶ አሸባሪዎች ናቸው ብሎ በዛ Designation ሰበብ አንዳንድ እርምጃ ለመውሰድ ከፖለቲካ ምህዳሩ እነዛን ለማግለል የሚያደርገው process ትናንትና ልክ እንዳልነበረው ዛሬም ልክ ነው ብዬ አላስብም። አገሪቷ ያለችበት ሁኔታ እጅግ በጣም አሳሳቢ ነው። አንዳንድ ሀሳባቸውን አመለካከታቸውን የማንወዳቸው ኃይሎች አሉ። እነዚህ ኃይሎች ደግሞ ዛሬም አሉ፣ ትናንትም ነበሩ፣ ነገም ይኖራሉ። ኢትዮጵያ በአሁኑ ሰዓት የሚያስፈልጋት stakeholder ኦችን አግልሎ የተወሰኑ stakeholder ኦችን ብቻ አቅፎ የኢትዮጵያ ችግር ላይ የሚመክር አካሄድ ሳይሆን ድምፅ ያላቸው፣ የህዝብ ተከታይ ያላቸው ሁሉንም ኃይሎች ሊያካትት በሚችል መልኩ የሀገሪቷ ችግር ላይ ተነጋግረን ተመካክረን ወደፊት የምንሄድበት ሁኔታ እንጂ ይህንን ወደፊት መነጋገር ይኖርብናል የምንለውን process preempt በማድረግ እነዚህን stakeholder ኦች እዚህ process ላይ እንዳይሳተፉ የማድረግ፣ ከመንግስት ድርጅቶች ጋር ግንኙነት ያላቸውን ግለሰቦች፣ ተቋማቶች በተለያየ አይነት መልኩ ጫና ለመፍጠር የሚደረገው process ወደ ድሮ መንገድ የሚመልሰን ከሆነ እንጂ አሁን ያለውን መሰረታዊ የሆነ ፖለቲካ ቀውሱን ሊፈታ አይችልም። ወደፊትም ኢትዮጵያ ወደ ዲሞክራሲ ሊያሻግር አይችልም። In fact እንደ ልምድም ይህንን ሀገር ተመልሶ ያው ድሮ የነበረበት ሁኔታ ውስጥ እንዲወድቅ ከማድረግ ውጭ እኔ ጠቀሜታ ይኖረዋል ብዬ አላስብም። አሁን ላለንበት የፖለቲካ ቀውስም መልስ ይሆናል ብዬ አላስብም።
ወደ ኢንጂነር።